እኔ ከማውቃቸው ግጥሞች ገጣሚዎች በምን ትለይብኛለህ? ከዚህ በፊትም ሌላ ቦታ ብየው ነበረ። በቃ ምጥ እንደሚበዛባት እናት ነው ያንተ ስራ። በጣም ማስታወሻ ይይዛል። አንዱን ግጥም መልሶ መላልሶ ይጽፋል፣ edit ያደርጋል። የሚገርመኝ ለምሳሌ የዋህ የሚለው ግጥም ብዙዎቻችሁ የምታውቁት፣ ያ ዶሮ የጮኸ መንጋቱን ነገረኝ፣ በዛሬው ቀን ላርደው ቀጠሮ ነበረኝ የሚለው ግጥም በጣም ረጅም ነበር አይደል?
ታሽቶ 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 እኔ የራሴን ግጥም ብቻ ሳይሆን እዚህ መጽሐፍም ላይ ጠቅሼዋለሁ። ተፈጥሯዊ ረጅም ግጥሞች አሉ። እኛ edit ካለማድረግ የሚረዝሙብን አለ። አንዳንዱ መጽሐፍ ጀምሮ ጀምሮ ሶስተኛው ገጽ ላይ ነው ግጥሙ የሚጀምረው፣ ልብ ሳይለው ቀርቶ ማለት ነው። አንዳንዱ ተጨረሰ በኋላ ግጥሙን ዝም ብሎ የሚተፋቸው ቃላት አሉ። እሱ በ editing የሚስተካከል ነው። እኔ እሱ ላይ በጣም አተኩራለሁ እና ለሌሎች ሰዎችም እንደዚሁ መክራለሁ። አንዳንድ ግጥም እዚህ ጋር ነው የሚያልቀው፣ እስከዚህ በኋላ አትሂድ። እኔ እወዳለሁ ሰው ግጥም ላይም ገብቼ እዚህ ጋር ነው የሚያልቀው ምናምን ማለት እወዳለሁ። ልክ ይሄ ፍንዳታውን ወጣት ገጣሚዎች አንድ ለምሳሌ እንደዚሁ አስራ ምናምን ገጽ አንድ ግጥም ጽፎ ወንድሜ ይሄ በሶስት በአራት መስመር ነው የሚያልቀው አልኩት። እዛ ቁጭ ብለን ዋለበት። ረጅም ነው እና በቁመት ልክ ነው የጻፍከው፣ ግን ግጥሙ እንደዛ አይደለም። የሚገርማችሁ ከኔ በላይ ነው የገባው። በሁለት መስመር ግጥም ጨርሶ አመጣልኝ። እና ያ በሁለት መስመር ያለቀውን ግጥም ልበልላችሁ። ይሄ ልጅ ታዋቂ አይደለም፣ ባንክ ቤት የሚሰራ ልጅ ነው። ሶስት ጉልቻ ነው እርሱ። ከዚያ ምን አለኝ መሰላችሁ? ለትዳር ተጫጭተን ስናወራ ስንቱን ጉልቻውን እንጂ መቻየን እሳቱን ብሎ ቁጭ አድርገው። እና ምን ልላችሁ ነው፣ እኔ በ editing በጣም አምናለሁ። መጽሐፍም እያነበብኩ አንዳንድ አቤት ግጥሙ እኮ እዚህ ጋር ነው የጀመረው ወይ እዛው አክብቤ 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 የሰው መጽሐፍ ከዚያ ለሰው ሳነብ ያከበብኩትን ብቻ የገሌ ግጥም ብዬ አነባለሁ። አንድ ዮሐንስ ገብረመድህን የሚባል ልጅ አንድ ረጅም ጽፎ ከዛ ውስጥ ሁለት መስመር አወጣሁለት። አሁን ዝነኛ ሆነ። አዎ፣ እድሜ ሰጥቶን ሁሉን እኔ ከተባለ በቦታው ላይ ማንም የለም፣ አለ ቦታው ሁሉም አለ። ይሄ ከስንት መጽሐፉን ብታዩት ይኸው ከመዓት ገጽ መሃል እቺን ነው ያወጣሁለት። ይሄ ነው ግጥሙ፣ ሌላውን ተወው አልኩት። እና ስራ ፈትነኝ አንዳንዴ ቁጭልና የሰው ግጥም ይሄ ስራ ፈት መነኩሴ ቆቡን ቀዶ ይሰፋል። ቁጭ ብዬ ግጥም በጣም ከመውደድ የተነሳ ነው እና editing በጣም እወዳለሁ። እና የግጥም ውበቱ editing edit የማያደርግ ገጣሚ እኔ ብዙ ነገር የግጥምን ያክል የመጽሐፍን ያክል ትኩረት ሊሰጠው ይገባል እላለሁ። እኔም editing ላይ serious ነኝ።
ከምን ሆነ መሰለ ታጊ፣ አንዴ አንድ ግጥም ጻፍኩኝና ለአንድ ወዳጅ አሳየሁት። እሱ በጣም ሙያተኛ ነው። ቆንጆ ነው ግጥሙ አለ። ግን ምንድነው መሰለህ አለ፣ በቃ እንግዳ መጥቶባት ያለኝ አረቄ አይበቃም ብላ ውሃ እንደጨመረችበት አይነት ማብዛት ላይ እንደው በቃ ሶስት ገጽ ደግሞ ድሮ እንደዛ ነበር። ውድድርም ሲደረግ ከሶስት ገጽ ያላነሰ እንባል ነበር አይደለ? ውድድር አዎ ከሶስት ገጽ ያላነሰ ይባላል እንጂ በኋላ የደነገጠው ከ20 መስመር ያልበለጠ የሚል ማስታወቂያ ወጥቶ እንዴ አለ እንዲህም ይቻላል እንዴ እንድንል አደረገን። ልክ እሱ እንደገለጸው በቃ መጠኗ ትንሽ መሆን ሲገባት ማስረዘም ማይችሉ ማይወዱ አሉ። ታገል ሁለቱንም ይችላል፣ አጫጭርም ረጃጅምም። ጌትነት እንየው አንድ መድረክ ላይ ምን ስል ሰምቼው ነበር። እኔ ረጃጅም ግጥም ነው የምወደው አለ። አጫጭር ግጥሞች ልክ በስፒል እንደ መንካት አድርጌ ነው ወደ ውስጤ አይመጡም አለ። እንግዲህ ለሱ ነው ትልቁ ምስማር ከሆነ ግን በደንብ ሲመታ ሁሉ ግድግድ ሲል ይታወቃል፣ ልቤ ውስጥ ይገባል አለ። አንዳንድ ገጣሚም እንደዛ ይሆናል። ታጊ ረጃጅሞችም አጫጭሮችም አሉት። ግን ላሳጥር ተብሎ አይደለም የሚያጥረው፣ ላስረዝምም ተብሎ አይደለም የሚረዝመው። መግቢያው ላይ እንደገለጽከው ዝርያው ነው ሲፈጥረው እንደዛ ሆኗል።
እኔ አንዳንድ ሰው ረጅም ግጥም አልወድም ሲል ያስቀኛል። ረጅም ግጥም አልወድም ሲል አንዳንድ ሰው ይገርመኛል። ረጅም ግጥም አልወድም ማለት ረጅም ሰው አልወድም እንደማለት ነው። ትንሽ አጠር ብታረገው ቁመትን እንደማለት ነው። ምክንያቱም ግጥሙ ተፈጥሯዊ ረጅም ከሆነ ረጅም ነው፣ አጭር ከሆነም አጭር ነው። በአጭር ግጥምና በረጅም ግጥም መካከል ምንም አይነት የሀሳብ ልዩነት አለ ብዬ አላምንም። እኔ ማምነው እዚህም ላይ ሳልገልጹ አልቀረውም። አጭር ግጥም ማለት በቆርቆሮ ቀዳዳ በአጥር ቀዳዳ አጨንቁረህ ማየት ማለት ነው። በዛች ቀዳዳ ውስጥ ሁሉም ዓለም እኮ ይታያል። ስላነሰች ዓለሙ አይጎልም።
መንገድ ላይ ፌዴራሉ በዱላ የሚደበድበውን ሰውዬ በደንብ ታያለ። የሚሸሸውን ሰውዬ ታያለ። ፎቅ ላይ ሆና የምታለቅሰውን ሴት ታያለ። በቃ ግርግሩን እንዳላየ ሆኖ የሚያልፈውን ሁሉ በዛች በበሯ ቀዳዳ ማንም ሳያይ ታያለ። አጭር ግጥም ማለት እንደዛ ነው። አጥሩም ወድቆ የምታየው ይህንኑ ነው። እዛው አካባቢ ያለውን ትዕይንት ስታይ እና ምንድን ነው የምለው፣ ተፈጥሮ አጭር ግጥም ራሱ አጭር ነው ሲፈጥረው ያስታውቃል። ረጅም ግጥም አሳጥሩ ብዬ አላቅም፣ ግን ተፈጥሯዊ ባህሪውን ማወቅ ይጠይቃል። እሱ ነው ነጥቡ። እና እዚህ ላይ መረሳት የሌለበት ረጅም ግጥም መጻፍ ያለበት ሰው ከአጭር ግጥም የበለጠ ቋንቋ ይፈልጋል። ልክ ረጅም ሰው ብዙ ጨርቅ እንደሚፈጀው ረጅም ግጥምም ቋንቋ ይፈልጋል። ማንም ሰው ተነስቶ የሚጽፈው አጭር ግጥም ቋንቋ አትፈልግም ብዙ። እርግጥ ቋንቋ ለሁሉም ያስፈልጋል። ረጅም የመጻፍ ግን ተጨማሪ አቅም ይጠይቃል። ከአጭር ግጥም ጸሐፊዎች የበለጠ አቅም ያስፈልጋል፣ የቋንቋ አቅም። ያ ከሌለ ትርጉም የለውም። ስለዚህ ቋንቋ በተለይ የቋንቋ ችሎታቸው ስስ ለሆኑ ሰዎች የምመክረው አጭር ግጥም ይጻፉ ነው። ምክንያቱም ረጅም ግጥም ቋንቋ ይፈልጋል። እነ ጸጋዬ እነ ሙሉጌታ ተስፋዬ ናቸው የሚጽፉት። እንዲሁ ዝም ብሎ ተራኪ ግጥም የሚጽፈው ሁሉ ረጅም ግጥም ልጻፍ ካለ በቃ ያጥወለውላል። ጥሩ አይደለም፣ ለጤንነትም አይመከርም።
እሺ፣ አመሰግናለሁኝ። እኔ እንደ ጥያቄም ምክርም ነው፣ ግን የኔ እንደ አስተያየትም እንደ ምክርም ነው የምለው። ብዙ ጊዜ ግጥሞች ለመጻፍ በምንሞክርበት ሰዓት መጀመሪያ የራሳችንን ሀሳብ ነው የምንገልጸው፣ ለራሳችን ነው የምንነግረው ብዬ አስባለሁ። ከዛ በኋላ ነው ወደ ውጭ የሚወጣው። ብዙ ጊዜ ግን ማየው ችግር ምንድን ነው? እኔ ጋ ሰው የሰውን ስሜት ግዴታ ሌላው ላይ ማጋባት አለበት ወይ? ማለት እኔ የተሰማኝን አንድ ምሳሌ መጥቀስ ከተፈቀደልኝ 98 ላይ ነው የጻፍኩት፣ ሁለት መስመር ነው እና እስቲ መጀመሪያ አንዱን ርዕስ ነግሬያቸው አልኩት፣ አንደኛውን ደግሞ ብዬ ርዕስ ስጡት አልኩኝ። ርዕስ ስጡልኝ። ያንተ መኖር ለእኔ ካልሆነ ጥሩ፣ ለካ ሲፈጥረን ተሳስቷል እግዜሩ። አለቀ። አሁን ለዚህ እኔ ምቀኛ ብዬ ነው ርዕስ የሰጠሁት። የራሳችን ስሜት ግዴታ ግን ማጋባት አለብን ወይ? ያ ነገር ማጋባት አለብን ብለን ምናምን ከሆነ ከመጽሐፉ ይልቅ ራሳችን ብናነበው ይሆናል ብዬ ስለማስብ ነው። ሌላ ቋንቋ ላይ የመጣው ነገር ያልከው ላይ ትንሽ ቅር የሚለኝ እንደውም አጭር ግጥም የበለጠ ቋንቋ ይፈልጋል ብዬ አስባለሁኝ፣ አጫጭሮቹ። ምክንያቱም እንደው ዝርው በሆኑ ነገሮች፣ ቀላል በሆኑ ነገሮች ከመግለጽ ይልቅ ቅኔንም በምንመለከትበት ጊዜ ጠጠር ያሉ ቃላቶችን በመጠቀም ነው። ቅኔ አጫጭሮች ናቸው፣ ግን ጠጠር ያሉ ቋንቋዎችን መጠቀም በጣም ስለሚፈልጉ ማለት ነው። እና ሁለተኛው ከቋንቋ ጋር የተያያዘው ነው። ሌላ ለኛ አሁን ለዘመኑ ልጆች ማለት አሁን አንተ ግጥም በጀመርክበት እድሜ ላይ ላለን ልጆች ቋንቋ ላይ ያሉ መደበላለቆች አሉ ብዬ አስባለሁ። አሁን የመጡ ቋንቋ ፈጠራዎችን እንዴት ትመለከታቸዋለህ? የራሳቸውን ቋንቋ የራሳቸውን አገላለጽ ከማዳቀልም ሊሆን ይችላል፣ ወይም በራስ ለመግለጽ ከመሞከር የሚመጡ ነገሮች አሉ። እነዚህ ነገሮች ወደ መጽሐፍ ሲመጡ፣ በግጥም መጽሐፍ ላይ ሲመጡ በተለይ እንደው ከተወሰነ ጊዜ በኋላ የተወሰኑት ናቸው እንጂ ይሄ ማለት እንዲህ ለማለት ፈልጌ ነው፣ ይሄን ቃል ከዚህ ጋር አዳቅዬው ነው ያመጣሁት የሚለውን ነገር የሚሉት ግን የራስን ስሜት ብቻ ነው የሚገልጹበት። እና አዲስ ቋንቋንስ የመፍጠርን ነገር እንዴት ትመለከተዋለህ?
አዲስ ቋንቋ ስትል?
ቋንቋ ሳይሆን የሚታወቁ ቃላት፣ ቋንቋ ሳይሆን ቃላት፣ ይቅርታ፣ እንደ ብስጦሽ ቋጣሽ ቆር ሳይሆን በቃል ይዤዋለሁ፣ ግን የሚታወቁ አሉ ሁለት ቃላት አሁን ስላልመጣልኝ ነው ይቅርታ። ግን በራስ እንዴት ነው አሁን ምጣ ምናምን የሚሉ ነገሮች አሉ አይደል? እናን ወደ ምጣ፣ ይሄ መደበኛ የማይመስሉ ግን ወደ መደበኛነት የመጡ እነዚህን ነገሮች እንዴት ትመለከታቸዋለህ?
እሺ፣ እንዳለ ጌታንም እናመሰግናለን። ታገል ሰይፉን አድናቂው ነኝ። በዚሁ አጋጣሚ አመሰግናለሁ። እኔ ጥያቄ አሁን በፊቱ ጊዜ በነበሩ ግጥሞች ስዕልን ከግጥም ጋር አብሮ የመጻፍ ነገር አለ። ሀሳብ የስዕሉን ሀሳቡን በ picture የመግለጽ፣ አሁን ላይ ደግሞ ተስፋሁን ከበደ ላይ አይቻለሁ እንደዚህ አይነት ነገር፣ ግጥምን ከስዕል ጋር የማያያዝ ነገር። እንደገና ደግሞ በተጨማሪ አሁን ያው እየተለመደ ያለ ነገር አለ፣ ግጥምን ከጃዝ ጋር Instrumental እንትኖች ጋር አብሮ የሚሄድ ነገር ማለት ነው። እና ግጥሞች ሲጻፉ አንዳንድ ጊዜ ወይ አንዳንድ ሰው ዝምታ ሊመርጥ ይችላል። ሀሳብ ብቻ ነው የምፈልገው ወይ ሙዚቃውን ላልመርጥ እችላለሁ የሚል ሰው አለ። አንተ አሁን ከዘመናዊውም በፊት ከጻፍከውም አለ አሁንም ከጻፍከው ጋር አነጻጽረ ግጥም ከስዕል ጋር ነው ሲሆን more ጥሩ የሚሆነው ትላለህ ወይስ ከ poetic jazz ጋር ሲሆን ጥሩ ነው? አሁን እነዚህን ሂደታቸውን በምን ታስበዋለህ አንተ?
እሺ፣ አመሰግናለሁኝ። እንግዲህ ወዳጄ እንደራሲ ዶክተር እንዳለን በጣም አመሰግናለሁ። ትልቅ የስነ ጽሁፍ መነቃቃትን የሚፈጥር አብዮት እንደጀመራችሁ ነው የምቆጥረውና በጣም ደስ ይላል። ቀደም ሲልም እንደተባለው እንደዚህ አይነት ባለሀብቶችም እንዲህ አይነት መርሃ ግብሮችን ማዘጋጀታቸው በራሱ በጣም የሚያስደስት ነው። ከታጊ ጋር በጣም በጣም ረዘም ያለ ጊዜ በወዳጅነት፣ በጓደኝነት፣ በአድናቆት ውስጥ ብዙ ስራዎቹ ለኔ እንግዲህ ለመደመጥም ለመነበብም ፈጣሪ ያደለው አርበ ብዙ የጥበብ ሰው እንደሆነ ነው የምረዳውና የታገል ስራዎች ግን በድካሙ ልክ በስራው ልክ በተለይ የከፍተኛ ትምህርት ተቋማት ውስጥ የስነ ጽሁፍ ተማሪዎች እንዲመራመሩባቸው እንዲያጠኑት የተደረገው ጥረት ያን ያህል አይደለምና እግረ መንገዱን እንደው አጽንኦት ለመስጠት ያህል ነው። ከዛ በተረፈ ሌዋታንን ባሳተመበት ወቅት በተለይ የመጽሐፉ ጀርባ ላይ የሰፈረውን ታገል ሊገልጽልን ይችላል። በዛ ውስጥ ደግሞ በጣም በጣም ብዙ ውጣ ውረዶች ያየበት ነውና አንድ የስነ ጽሁፍ ሰው ላመነ እውነት ለታየው ነገር የሄደበትን ርቀትም በዛ ልክ የሚያሳይ ስለሆነ ምናልባት ታገል ያንንም እንደ ጥሩ ትውስታና የነበረውን ስሜቶች ቢገልጽልኝ ደስ ይለኛል። አመሰግናለሁ።
ከዚህ ቤት ባለቤት ጀምረን ዶክተር እንዳለ ጌታን እንደዚሁም እንግዳችንን ከልብ ነው የማመሰግነው። በየሳምንቱ ቅዳሜ የምናፍቀው ቀን ሆኗል። ዛሬ ደግሞ ፀሐይ ስታሽቆለቁል ሆኗል ፕሮግራሙ። ጥሩ ነው። አዳራችንን እያብሰለሰል ነው እንሄዳለን። ለጋሽ ታገል የምጠይቀው ጥያቄ ከልጆች ጋር ያለህ ግንኙነት በጣም ነው የሚገርመኝ። መታደል ነው። እንደው ምንድን ነው ሚስጥሩ? ብዙ የስነ ጽሁፍ ሰዎች የኪነ ጥበብ ሰዎች አያለው አውቃለሁ። ለህፃናት የሚርቁ አሉ። አንዳንዱ ደግሞ ነፍሱ ለህፃናት በጣም ይጠጋል። እና እንደው ምን ታይቶህ ነው እኛንም እንደው ብትከትበን ከህፃናት ጋር ያለው በስነ ጽሁፉም በምታሳየውም አክብሮት፣ ፍቅር፣ እንክብካቤ በጣም ልዩ ነውና ከህፃናት ጋር ያለውን ሚስጥር አንድ ብትለን እላለሁኝ። ሌላው ከስነ ግጥም ጋር ተያይዞ ቅድም አንድ ወዳጄ የ poetic jazz ኡን አያይዞ ሲያነሳ ነበረ። ያንተ ልዩ ዜማ አለ። ጋሽ ቢንያምም ሲያነሱት ነበረ መጠናት ያለበት አሁን ሲነበብ ታገል እንደሚያነበው ነው ወይስ ሌላ ሰው እንደሚያነበው ተብሎ መፈረጅ አለበት ብዬ አስባለሁ። ልዩ የሆነ ጣፋጭ የሆነ ጆሮ ላይ ልብ ላይ የሚቀር ዜማ ነውና ያለው በልጅነትህ ስለጀመርከው ነው ይሄ ማዋዛቱ የሆነ እናቶቻችን በተረት በዜማ ሲሉን እንደነበረው አይነት ነገር አለውና ያንተ የአነባበብ ስልት ልዩ ነውና እንደው እሱንም አያይዘህ የሆነ ነገር ብትለን ነው። አመሰግናለሁ።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁ።
እኔም አመሰግናለሁ።
ስንት ዓመት ነው?
ሌላም ጥያቄ ጀምሬ እነግርሃለሁ።
መቼ ነው መጻፍ የጀመርከው?
እሺ ቆይ በማይክ ትነግረዋለህ።
እኔ መጻፍ የጀመርኩት አንተ ስንት ዓመት ነው?
እኔ 6።
6 ዓመት። የመጀመሪያ ማንበብ የጀመርኩት በአንተ እድሜ ነው። ብዙ መጽሐፍ ታነብ ነበር።
ስለምጠቀም በቃ
ከዚያ 12 ዓመት ሲኖረኝ ሲሞላኝ 11 ዓመት 12 ላይ መጻፍ ጀመርኩ። አንተ ምን መሆን ነው የምትፈልገው?
እኔ መካኒክ።
መካኒክ። ያነበብክ ነበር አይደለ? የግድ ወደ ሌሎች ማጋባት አለበት ወይ የሚል ጥያቄ ቀርበዋል። እኔ አንድ ጊዜ ዜን የሚባል መጽሔት ላይ ከጋሽ ስብሐት ጋር ስለ ግጥም ልክ እንደዚህ ስናወራ ዜን የሚባል መጽሔት ጀመሩና ያንን ያወራህልኝን ስለ ግጥም የምትለኝን ነገር እዛ ላይ ጻፈው ብለውኝ የጻፍኩትን ከዛ ላይ ላስታውስ።
እዛ ላይ ምን ብዬ ነበረ የጻፍኩት? ገጣሚ እንደ ሕፃን ልጅ ነው። አንዳንዴ እንደ ሕፃን ልጅ ነው። እናቱ ያንን ሕፃን ልጅ ያን ነገር ላኪልኝ ብላ ለጎረቤት ትልከዋለች። እማዬ እንዳለች ያን ነገር ላኪልኝ ብሎ ይላል። ያን ነገር የሚያውቁት ላኪውና ተቀባዩ ነው። ገጣሚው እንደ መልእክተኛ ይሆናል። ያ ምን ማለት ነው? እኔ የምጽፈውን ግጥም አንተ የምትረዳው ሌላ ነገር ሊሆን ይችላል። እንዲህ አይነት ነገር ገጥሞኛል። ያ በሳንሱር የወደቀው ግጥም እኔ የጻፍኩትና ያ እልም ሰማይ ጭልም ሰማይ፣ እልም ፀሐይ ጭልም ሰማይ፣ ብርሃን ጠፋች በምዕራብ፣ እሷን ስመኝ እሷን ስራብ፣ ብቅ ጅብ ጥልቅ እርግብ ዶሮም ከቆጡ ሰፈረ፣ ልቤ ብቻ ውጭ አደረ ብዬ አንድ ቀን ምሽት ደብቶኝ ግጥም ጻፍኩ። ሳንሱር ሲገባ ግን ለነሱ ሌላ መልእክት ነው የሰጣቸው። ገጣሚ አንዳንዴ እንደዚህ ይሆናል። እኔ ይህን ግጥም ምሽት ሚል ብዬ ጻፍኩት። ድንገት ደበተኝና እልም ፀሐይ ጭልም ሰማይ ብርሃን ጠፋች በምዕራብ፣ እሷን ስመኝ እሷን ስራብ፣ ብቅ ጅብ ጥልቅ እርግብ ዶሮም ከቆጡ ሰፈረ፣ ልቤ ብቻ ውጭ አደረ ብዬ ጻፍኩ። ሳንሱር ሲገባ ግን መንግስትን የሚሰድብ ግጥም ሆኖ ቁጭ አለ። እንዴ ወደቀ። ምን ብለው ነው የጣሉት? እልም ፀሐይ ስትል ፀሐዩ ንጉሳችን ሄዱ ማለት ነው አሉ። አስቡት፣ እኔ 14 ዓመቴ ነው። ስለ ፀሐይ ንጉስ የማውቀው ነገር የለም። እልም ፀሐይ፣ ፀሐዩ ንጉሳችን ሄዱ፣ ጭልም ሰማይ፣ ከዚህ የተነሳ ሀገሪቱ ጨለመች፣ ብርሃን ጠፋች በምዕራብ። አልጋ ወራሹ ጀርመን ምዕራባውያን ሀገር ስለሆነ ያሉት ብርሃን ጠፋች በምዕራብ ማለት የእሳቸውን መሄድ ነው። እሷን ስመኝ እሷን ስራብ፣ አሁንም እሳቸውን እናፍቃለሁ። ብቅ ጅብ ሰው በላው መንግስት መጣ ደርግ፣ ጥልቅ እርግብ የዋሁ መንግስት ሄደ። ከዚያስ ዶሮም ከቆጡ ሰፈረ፣ ጭንቅላት የሌላቸው ሰዎች ስልጣን ያዙ፣ ልቤ ብቻ ውጭ አደረ፣ አሁንም እሳቸውን እጠብቃለሁ አልካለኝ። እኔ አላልኩም ይሄ ግጥሙ ግን ይላሉ በሳቸው አይን ካነበብከው። ስለዚህ ገጣሚ አንዳንድ ጊዜ እንደ ሕፃን ልጅ ይሆናል። ያን ነገር ላኪልኝ ብሎ የተላከው ያንን ነገር በነገርነቱ ብቻ ነው የሚያውቀው። ነገሩን በራሷ መንገድ የምታውቀው በራሳቸው መንገድ የሚያውቁት ላኪና ተቀባዩዋ ናቸው ማለት ነው። ስለዚህ ግጥም ሁልጊዜ እኔ ያልኩት ወደ ሰዎች ጋር መድረስ የለበትም። የግጥም ባህሪውም ይሄ ነው። አንዱ የመላእክት ቋንቋ የሚባልበት አንዱ የተለያየ ትርጉም ይኖረዋል። ስለ አንድ ነገር ጽፈ ብዙ ትርጉም ሊኖረው ይችላል። የግድ የኔን ትርጉም ይያዝ ማለት አይቻልም። የሆነ ነገር ከደረሰልህ ግን ገጣሚው እድለኛ ነው። ይሄ ነው ለዚህኛው ጥያቄ ያለኝ መልስ። ቋንቋ ፈጠራ የቃላት ፈጠራን መሰለኝ እሱ poetic license የሚባል አሁን ዶክተር የሆነው ወንድማችን የበለጠ ሊያበራራው ይችላል። እነሱ ምሁራኖቹ ቢተው የበለጠ ጥሩ ነው። ግን poetic license የሚባል አለ። እነ ደበበ ሰይፉ ይጠቀሙ ነበር እንደዛ። ፀሐይዋ ስታጸየው ይላል። ፀሐይዋ ስትሞቅ ለማለት ፀሐይዋ ስታጸየው ቀበቶዋን ቅብትት አድርጋ ወጣች ምናምን ይላል። አሁን ደበበ ዮሐንስ አድማሱ ስራዎችም ውስጥ እሱ አለ። Poetic license የሚባል ነገር አለና እሱን ከሆነ የጠየቀኝ እሱ የደራሲ መብት ነው። አሁን ያለውን አብዛኞቹን የገጣሚዎቹን የወጣቶቹን ብዙ ስለማላቅ በማለት ብዙ ስለማልገኝ የግጥም ጉባኤ ላይ ከዛን ግን ሌሎች ሰዎች ሊመልሱ ይችላሉ። ይሄ ግን poetic license የሚባል ነገር እንዳለና አንድ ጥሩ ነገር እንደሆነ አምናለሁ። ስዕሉን ከግጥም፣ ግጥም ከቻዝ፣ እኔም ደግሞ በፊልም እያቀናበርኩ ምሰራው ነው። እኔ በፊልም የማቀናብረውን ሁሌ እንደምለው ግጥም አይደለም፣ ግጥም አይደለም። ግጥም ለኔ ከግጥም በቀር ሌላ በምንም የማትለው ነገር ማለት ነው። እኔ አሁን እንደ narrative poem ጸጋ ሃምሳ አለቃ ገብሩን በድሮ ያስተምሯቸው ነበር ዩኒቨርሲቲ። እኔ አሁን ሃምሳ አለቃ ገብሩን እንደ ግጥም ለመቀበል በግሌ እቸገራለሁ። ሃምሳ አለቃ ገብሩ ግጥም አይደሉም፣ በግጥም የቀረቡ ታሪክ ናቸው ብዬ ነው የማምነው። ግጥም መጻፍና በግጥም መጻፍ በጣም የተለያዩ ነገሮች ናቸው ብዬ ነው የማምነው። ሐሳብ በግጥም መጻፍ አይደለም ግጥም። ግጥም በግጥም ብቻ የምትለው ነገር ነው። ግጥም ውስጥ ሐሳብ ሊኖር ይችላል፣ emotion ሊኖር ይችላል፣ የተለየ አተያይ ሊኖር ይችላል። ግን ግጥም በግጥም ብቻ በሌላ በምንም የማትገልጸው ነገር እንደሆነ ነው የማስበው። ከዚህ አንጻር በግጥም ጽፌ አውቃለሁ፣ እጽፋለሁ። ሃምሳ አለቃ ገብሩን ተራኪ ግጥም ግን አይደሉም። ለዚህ ነው እዚህ ግጥም ውስጥ ከአራቱ መጽሐፍቶቼ ብቻ ነው ሃምሳ አለቃ ገብሩ የሚል መጽሐፍ አለኝ። ከሃምሳ አለቃ ገብሩ አንድ ግጥም እዚህ ውስጥ አልገባም። ምክንያቱም ሃምሳ አለቃ ገብሩን በግጥም የቀረቡ ታሪክ ናቸው ብዬ ስለማመን፣ ስዕልን በግጥም ማስደገፍ በጃዝ እንግዲህ የሰዎች ምርጫ ነው። እዚህ ጋር እየፈረድኩ አይደለም። የራሴን ከጠየቅከኝ ግጥም በራሷ ሙዚቃ ነች። ሙዚቃ አላት፣ ዜማ አላት፣ ሌላ ድጋፍ አትፈልግም ብዬ ነው ማምነው በግሌ። በጃዝ የሚሰሩትን ግን አልቃወምም። እንዲህ ደግሞ ቢሰራ ጥሩ ነው ብለው የሰሩትን አልቃወምም። አንድ ሁለተኛ፣ አለመቃወም ብቻ ሳይሆን አደንቃቸዋለሁ። ለምን ብዙዎች የግጥም ፍቅር እንዲያድርባቸው አድርገዋል። ዛሬ እንደ ሙዚቃ እንደ ዘፈን ግጥምን በሰልፍ ገብተው ዋጋ ከፍለው የሚያዩ ሰው የፈጠሩልን እነኚህ በግጥም በጃዝ እያሉ የሚሰሩ ልጆች ናቸው። በዚህም ብዙ ትልልቅ ገጣሚያን ወጥተውበታል እና ትልቅ ራሱን የቻለ genre ነው። ሰው የተለያየ genre አለ አይደል? ግጥም ላይ የሚመርጠው ይሄኛውን እኔ እመርጣለሁ፣ ይሄን አይነት አጻጻፍ ብሎ ይመርጣል። አንዳንዱ plotless ልቦለድ ነው መጻፍ ያለብኝ ይላል። አንዳንዱ ሴራው ጥንቅቅ ብሎ ሲሰራ ነው መጽሐፍ ሊል፣ ሁለቱም የየራሳቸው ምርጫ ነው። ልክ እንደዛ ምርጫ እኔ ያለ ሙዚቃ ባቀርብ እመርጣለሁ። ምክንያቱም ግጥም በራሷ ሙዚቃ ነች ብዬ ስለማስብ ማለት ነው። የኔ ምርጫ ነው። ሌሎችን ግን እየኮነንኩ አይደለም ለማለት ነው። ሌዋታን በጀርባ ላይ ስለ ሌዋታን ጠይቆኛል ቢኒ። ሌዋታን ከፍቅርም የተነሳ ብዙ ዋጋ የተከፈለበት መስዋዕት ነው። መስዋዕት የተከፈለበት መጽሐፍ ነው። እንደውም ሱሌይማን ደደፎ፣ አምባሳደር ሱሌይማን ደደፎ የዚህ የጅቡቲ የገጠማቸውን ፍዳ አንድ ሰሞን ሰምታችሁታል። ሲያወሩ ከባድ ፍልሚያ ነው የተፋለምከው ብዬ አወራሁት እና እንደዚህ ስናወራ ዱባይ ጠርቶኝ ነበር። እዛ ዱባይ ኤምባሲ እሱ ኤምባሲ ውስጥ ሆኜ ሳወራ ጦርነቱን የጀመርከው እኮ አንተ ነህ አለኝ። በምንድን ነው የጀመርኩት ስለው በሌዋታን አለኝ። እና በወቅቱ በጣም አስቸጋሪ መጽሐፍ ነበርና ዋናው ምንድነው የሌዋታን ጭብጥ፣ እኔ እዛ ኢህአዴግ አካባቢ የአብዮታዊ ዲሞክራሲ ጋዜጣ የመዝናኛ ገጽ አዘጋጅ ነበርኩ። ሙሉጌታ ተስፋዬ፣ እኔ፣ አውግቸው ተረፈ አንድ ቢሮ ውስጥ ነበር የምንሰራው። እዛ ሆኜ በ87 ከነሱ ጋር ሆኜ 88ን አይቻቸው እንዴ በካድሬ system ትልልቅ ሰዎች ይባረራሉ። ባለሙያ ሰዎች የመደብ ጀርባው ይጠና እየተባለ ይባረራል። ከየሚዲያው ይባረራል። እነ ጸጋዬ ይዋረዳሉ። በጣም ትልልቅ ሰዎች ይዋረዳሉ። አሁን ያን ጊዜ እውቀት በደንቆሮ ካድሬዎች ገደል እየገባች ነው፣ እየተደፈረች ነው የሚል መልእክት ያለው መጽሐፍ ነው ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ። ከዛ እሱ እንደ መጽሐፍ እንደወጣ ሃምሳ አለቃ ገብሩ በእሁድ ፕሮግራም ይተረክ ነበር። እንዲቆም ተደረገ። ስራ አልባ ሆንኩኝ። ጓደኞ ማንም ሰው አይጠጋኝም። ምክንያቱም ከኔ ጋር የታየ ችግር ይገጥመዋል ብለው ስለሚያስቡ። እናቴም አባቴም የኢሰፓ አባል ናቸው። አባቴ አልነበረም በዛን ጊዜ ቤት። እናቴም ከቤት አባረረችኝ። የኢሰፓ ልጅ ስለሆንክ እሱ ቤተሰቦቹ መክረውት ነው ተብሎ ከታሰበ እኔም ከስራ ስለምባረርና አምስት ልጆቼን ማሳደግ ስለማልችል ቤቱን ልቀቅ ተብዬ የተባረርኩበትና ከፍተኛ ችግር የገጠመኝ መጽሐፍ ነው። ሳህለ ስላሴ ብርሃነ ማርያም ብቻ ናቸው በወቅቱ አዲስ ዘመን ጋዜጣ ላይ እሱን መጽሐፍ አድንቀው የተናገሩት። ከዚህ ውጭ ብዙ ያልተወራለት መጽሐፍ ነው አሁን ያነሳው ቢኒ። ሌላ ልጆች ጋር የሚለው ጥያቄ በመጀመሪያ ደረጃ በውጭ ሀገር ልጆች ላይ መስራት በጣም ትልቅ ትልቅ ነገር ነው። እነ ቶልስቶይ ለልጆች ይጽፉ ነበር ታሪክ። የሚገርማችሁ አንድ ዩኒቨርሲቲ ውስጥ በዚህ በህፃናት ደመቀ የሚባል አሁን ይኑር አላውቅም፣ ዩኒቨርሲቲ በልጆች እንትን ላይ ብቻ ኒውዮርክ ተምሮ የመጣ እና እሱ ሲነግረኝ አስተማሪው ፕሮፌሰር ነች። ሁሌ ልብሷ ቆሽሾ ነው የሚመጣው። ሁል ጊዜ ለምንድን ነው አንቺ ፕሮፌሰር ነሽ ልብስሽ ግን በቀለምንም ጭምልቅልቅ ብሎ ነው የሚመጣው ስለው ኦ በትርፍ ጊዜ KG ስለማስተምር ነው አለች። ፈረንጅ ሀገር ፕሮፌሰሮች ናቸው zero class ይሄ KG የሚባለውን የሚያስተምሩት። ለዚህ ነው ትልልቅ ሰዎች። እኛ ጋር ግን ስራ የፈታች ምርር ያላት መሄጃ ያጣች 12+ ምናምን የምትባል psychology child psychology ምንም ያልተማሩ ናቸው ልጆች ላይ የሚሰራው። ልጆች ላይ አጠቃላይ ያለን image ችግር አለበት።
ይሄን አውቃለሁ። ሌላው ከቲያትር ቤት አካባቢ ማዘጋጃ በነበርንበት ጊዜ የማውቀው በኢትዮጵያ ቲያትር ቤቶች ውስጥ አንድ ተዋናይ ከራስ ቲያትር፣ ከማዘጋጃ፣ ከብሔራዊ፣ ከሀገር ፍቅር ጥፋት ካጠፋ ሳይቤሪያ ተብሎ የሚላከው ህፃናትና ወጣቶች ነው። ተዋናይ ሲቀጣ እዛ የመቅጫ ቦታ ነው። ሰዎች ትልቅ ህፃናት ላይ መስራት ትልቅ ነገር ነው ተብሎ የሚሰራባት አገር አይደለችም። በትምህርቱም አሳይቻችኋለሁ፣ በ art ኡም ላይ እንደዛው ነው። ይሄን አውቃለሁ። ከዚያ ይሄ ሁሉ እንዲህ በእንዲህ እንዳለ እኔ እድለኛ ሆኜ አባባ ሐዲስ ቤት ረጅም ጊዜ አሳልፌያለሁ። ሐዲስ ዓለማየሁ ጋር ለእኔ መጽሐፍ ብቻ ነው የጀርባ አስተያየት የጻፉት ቀፎውን አትንኩት ላይ እና ከበደ ሚካኤልን ቤት እንደዚሁ ረጅም ጊዜ አሳልፌያለሁ። ሁለቱም ህፃናት ላይ ረጅም ጊዜ ሰርተዋል። ሁለቱም ህፃናት ላይ እንዲሰሩ በጣም ግፊት ያደረጉ የነበሩት ማን ናቸው? ግርማዊ ጃንሆይ ናቸው። አርባብ ከከበደ ሚካኤል ቤት አይጠፉም። ተረትና ምሳሌውን እያንዳንዱ ትውልዱ ላይ የተሰራው የተረትና ምሳሌ እነኛ የምታሰሟቸው ፋኖስና ብርጭቆ ምናምን ሁሉ በግርማዊ ጃንሆይ የበላይ ጠባቂነትና አበረታችነት የሚሰሩ ናቸው። በመንግስት ደረጃ ደራሲዎች ህፃናት ላይ እንዲጽፉ encourage የሚያደርግ የሚያበረታታ መንግስት ነበረን። እና የሚገርማችሁ አባባ ሐዲስ ጋር ቁጭ ብለን ፍቅር እስከ መቃብር ከገበያ ጠፍቷል። ያን ጊዜ እኔ እሳቸውን ባገኘኋቸው ጊዜ ፍቅር እስከ መቃብር እኮ ገበያ ጠፍቷል እያልኳቸው እሳቸው አይ ተረት ተረት የመሰረት ቢታተም ነው ጥሩ፣ እንደውም አንድ በደርግ ጊዜ በሳንሱር የቀረች ተረት አለ፣ እሷንም ጨምሬ አሳትማለሁ። ያቺ ተረት አስታውሳለሁ ርዕሷን፣ ዞሮ ዞሮ ዓለም ለዝንጀሮ የሚል ተረት ነውና ኮሙኒዝምን ሰው ከዝንጀሮ መጣ የሚለው ላይ ልታላግጥ ነው ብለው ነው ያኔ የቀነሱባቸው። ስለዚህ እሷን ሁሉ ጨማምሬ ተረት ተረት የመሰረት ነው። ምን ያደርጋል ተረት ተረት ፍቅር እስከ መቃብር እያለ የህፃናት ተረት እንዴት ያሳትማሉ? ህፃናት ላይ ነው መስራት። ህፃናት ላይ የማትሰራ ሀገር ትጠፋለች አሉ። ዛሬ ይሄ ድንጋይ የሚወረውረው ያን አሁን የምትሰሙትን አሰቃቂ ታሪክ የሚያሰማን ትውልድ ላለፉት 27 ዓመትም በሉት 40 ዓመትም በሉት ህፃናት ላይ ሳይሰራ መመገብ ያለበትን ስነ ምግባራዊ ሞራላዊ እውቀት የሚሰጡት ተረቶች፣ ስነ ጽሁፎች፣ ኪነ ጥበቦችን በሚገባ ሳያገኝ ያደገ ትውልድ ነው። እኛ ያንን ስላደግን ነው የሚከነክነን። ስለዚህ ህፃናት ላይ መስራት አገር ላይ መስራት ነው። አንድ ደራሲ እኔ ብቻውን እንደዚህ እያለ እኔ በቃ ውስጥ ያለውን ነው የምጽፈው ምናምን እያለ ቢቀልድ ውስጡን የማያዳምጥለት ወይ ከዚህ መጽሐፍት ቤቱን የሚያቃጥል ትውልድ ነው የምትሰራው። ማን ያነባሃል? ህፃናት ላይ መሰረት አስይዘህ ካልሰራ እኔ ተልባና ጥጥ ብዬ የምጽፈው ለአሁን አይደለም። ሁሌ እላታለሁ ለባለቤቴ፣ ተልባና ጥጥን ለአሁን አይደለም የምጽፈው። መጀመሪያ ህፃናት ላይ እሰራለሁ። ህፃናት ላይ እንዲሰሩ ሌሎችንም አበረታታለሁ። እንደ ቢንያም ከበደ ህፃናት ላይ በትጋት መከራውን ሁሉ ችሎ ብቻውን መንግስት ሳይረዳው ባለሀብት ሳይረዳው የሚታገለውን ሰው እኔም አብሬ ከሱ ጋር እታገላለሁ። እነኚህ ትውልዶች ሲያድጉ እነ ተልባና ጥጥን እነ ብስጦች ቋጭን ሌሎቹንም መጽሐፎች ያነባሉ ብዬ ተስፋ አደርጋለሁ። ህፃናት ላይ ካልሰራን አሁን የምንሰበሰበው ስብሰባ ሁሉ ትርጉም የለውም። ነገ አያስቀምጠንም። አሁን የ27 ዓመት የተዘራው ዘር ነው አሁን መከራችንን ያበላን ካልን አሁን ያዘራነው ዘር ነው ነገ የሚያሳርፈን። አሁን ካልዘራን አይሆንም። ለዚህ ብዬ ነው ህፃናት ላይ በጭንቅም በስቃይም በምጥም በጉጉትም የምሰራው። እሱ ላይ ካልሰራን ለሀገርም ለኪነ ጥበባችንም አደጋ ነው ብዬ ስለማምን ነው። ልዩ አነባበብ ከየት አመጣ የሚል ነው። ይሄ እንደ አጋጣሚ ጥሩ የአማርኛ መምህር ነበረኝ። ንጉሴ ይባላል። 9ኛ ክፍል። የራሱ የአነባበብ style አለው። ለምሳሌ እንደዚህ ነው የሚያነበው። እንደዚህ ግጥሙን ይዝና ሁሌ ግጥም ያነብልናል። ሲያነብ በራሱ style ነው። ለሀገር መሞቱን በጣሙን ያኮራል፣ ታሪክም ሰፊ ነው ሲዘከር ይኖራል። ወታደር ሲዋጋ በዱር በገደሉ የጦር አዛዦችም ግፋ በለው ሲሉ እንዲህ ነው የሚያነበው። ይሄ የራሱ style ነው። እና አንድ መምህር ገጣሚ ሳይሆን እንደኔ የራሱ አነባበብ ካለው እኔ ገጣሚውማ የራሴ ሊኖረኝ ይገባል የሚለውን inspiration የፈጠረብኝ እሱ ነው። ማንም ሳያውቀው ሞቷል እሱ። እቺ ድምፁ ግን እኔ ውስጥ አለች እና ሲያነብ እንደዚህ ነው። የመጨረሻውን ቃል በለው ሲሉ እኔ አፍሬ ነው ያላስረዘምኩት እንጂ ከእኔም ያስረዝመዋል እሱ። እና ያ እኔን ውስጥ inspiration ፈጠረ። እርግጠኛ ነኝ ከብዙ የስነ ጽሁፍ ሰዎች በስተጀርባ አንዳንድ የአማርኛ መምህር አይጠፋም። ከኔ ጀርባ ይሄ ንጉሴ የሚባለው አለ። የሱ እንትን ይመስለኛል። መጨረሻ ላይ የተጠየኩት ምንድን ነው? እድሜ ነው። አስሉት እንግዲህ በ16 ዓመቴ በ1982 መጽሐፌን አውጥቻለሁ። አሁን 50 ሊሞላኝ ስንት ዓመት ነው? በቀደም ስትነግረኝ 2 ዓመት ቀርተዋል ብላኛለች። እና እንደዛ ገደማ ነኝ። 48 ዓመት ገባው ማለት ነው።
ደስ ይላል። ግሩም ነው። እንቀጥላለን። ታጊ ከዚህ በፊት ፍቅረ ማርቆስ ደስታ መጥቶ እንደዚህ እየተጫወት ምን ብሎ ነበር መሰለ? ፍቅረ ማርቆስ ታገል ደህና ነው አለኝ። በቅርቡ መጥቶ ነበረ። አዎ ደህና ነው አልኩት። ይገርማል አለና በጣም ብዙ የሚወዳቸውን ትዝ የሚሉትን ነገሮች ነገረኝና አንድ የተጠየቀው የሰጠውን መልስ ግን ሁሌ በውስጥ ያለ አለ። ምንድን ነው አልኩት። የምትፈራው ማንን ነው ምንድን ነው ተብሎ ተጠየቀ። ምፈራው አለ። ጸጥ አለ። ሐሳብ ውስጥ ገባ። እኔ ምፈራው ራሴን ነው አለ። በጣም ገረመኝ አለ። እና ከዛን ጊዜ ጀምሮ ሳይ ለካስ ብዙዎቻችን የምንፈራው ራሳችን ነው። ራስን መፍራት መቻል ደግሞ ማደግ ነው፣ ከፍ ማለት ነው። ራስን መፍራት ብዙ ጊዜ ሰዎች የሚፈሩትን ሌላ ነገር ያስባሉ። ከዛ ይህንን ሐሳብ ከያዝኩ በኋላ ይሄኛውን መጽሐፍን ሳነብ የሚገርመው የመጀመሪያ መጽሐፍህ ላይም ስለ ጀግንነት አለ። በኋላ መጨረሻ አካባቢ የጻፍካቸውም ላይ ጀግንነት አለ። የጀግንነት ሐሳቦች ጀግና ነን የሚሉ ሰዎች አሉ፣ ጀግና የሚባሉ ሰዎች አሉ። በጀግንነት ላይ ተሳልቀህ ስላቃ የሆኑ ግጥሞችም አሉ፣ ነን የሚሉ ማለት ነው። በነዛ ላይ ከዛ ታገል ጀግናን እንዴት ነው የሚረዳው የሚል ጥያቄ መጣብኝ።
ስራዬ ብዬ ስለ ጀግና ተመራምሬ አላቅም። ያመንኩበትን ለመኖር ግን በጣም እንትን እላለሁ እና እኔ ጀግና የምለው ያመነበትን ዘመናት አስቦ አልሞ አቅዶ የሚኖረውን ህይወት ሁናቴ ቦታና ጊዜ ሳይለዋውጠው የሚኖርን ሰው ጀግና እላለሁ። ብዙ ጊዜ እንደዛ አይነት ሰዎች ያስደስቱኛል እና ለዛ ለተሰጠ የኔ ላለው አቅም ጉዳይ በሙሉ ኃይሉ እስከ ሞት ድረስ፣ እኔ ሰው እስከ ሞት ድረስ የሚሰዋለት ነገር ከሌለ በህይወት መኖሩን ሁሉ እጠራጠራለሁ። በባህሬ በቃ ይሄ የህልውናዬ ጉዳይ ነው፣ የሞት የመኖርና ያለመኖሬ ትርጉም ነው የሚለው ነገር ሰው በህይወቱ ከሌለ እየኖረ መሆኑን እጠራጠራለሁ። እስከዚህ እንትን ነኝና አንዳንድ ሰው ይሄ ጋር ሲዘጋበት አሁን ነጋዴ ሆኖ ንግዱ ካልተሳካ በሚቀጥለው ደግሞ አስተማሪ ሲሆን ሳይ፣ ከዚያ በኋላ አስተማሪ ሆኖ ደግሞ በሚቀጥለው ደግሞ ሐኪምነት እያጠናው ነው ቢለኝ ይደነግጣለሁ። እኔ ከልጅነቴም እንደዛ ነበርኩ። ገጣሚ ለመሆን ሕፃን ሆኜ አሰብኩ። እስካሁን ገጣሚ እንደሆንኩ ችኮ እንደሆንኩ ነው። የስኬት አንዱ አካል ችኮነት ነው፣ ሙጭጭ አድርጎ መያዝ ነው የሚል እምነት ስላለኝ ጀግንነትን ከዛ ጋራ ነው የማያይዘው። ባለበት ቦታ በየትኛውም ቦታ አሟጦ የሚሰራ ሁሉ ጀግና ነው። ልጄ ገበሬ ልሁን ቢል ተው ገበሬ አትሁን አልለውም፣ ግን የመጨረሻው smart ገበሬ እንዲሆን እፈልጋለሁ። ሊስትሮ ሊሁንስ ቢል አልቃወመውም፣ ግን ሊስትሮነቱ በዓለም የሊስትሮ ታሪክ ውስጥ ታይቶም ተሰምቶም የማይታወቅ ሊስትሮነትን እጅግ በጣም ከፍ የሚያደርግ ሰው እንዲሆን ነው እንጂ የምመኘው አሟጥ የቦታ ለውጥ ውጤት እንትን ያመጣል ብዬ አላስብም። ጀግና የምለው እሱ ነው። በየትኛውም ዘርፍ ስኬታማ መሆን የሚችልን ሰው ማለት ነው።
እንደ ገጣሚ እንግዲህ ያለመታከት ያለማቋረጥ ስራዬ፣ ሙያዬ፣ መለካዬ ብለው የሚሰሩ አሉ። የጀግንነታቸው መታያ የሚሆንና ታገል ሰይፉ ሶስት ገጣሚ ቢጠራ ወይም ደግሞ ሶስት ግጥሞች እነማንን ያነሳል? ለምንድን ነው ሶስት ግጥሞች ያልኩበት ምክንያት መሰለ? አንድን ገጣሚ ጠራን ማለት 40 ግጥሞች ጽፎ 40ውንም እንወድለታለን ማለት አይደለም። ከገሌ እንዲህ የሚለው ልንልም እንችላለን ማለት ነው። ከነባሩም ካሁኑ
የኢትዮጵያ ገጣሚያን የገጣሚ ሀብታም ነን። አሁን ቅድም ካነበብኩላችሁ የባንክ ቤት ሶስት ጉልቻ ብሎ ለትዳር ተጫጭተን ስናወራ ስንቱን ጉልቻውን እንጂ መቻየን እሳቱን ያለውን ሰው አለማድነቅ አይቻልም። አንዳንድ ጊዜ ስንገድባቸው ይከብዳል። ግን ከትልልቆቹ ጀምሮ አንደኛ ጸጋዬ ገብረመድህን ናቸው ለኔ። ለምንድን ነው? ለህይወቴ ቅርብ ስለነበሩ። በህይወቴ ላይ ማስፈንጠሪያውን ግጥም መሸ ደሞ አምባሉጣ የሚለውን ግጥማቸውን ልጅ ሆኜ ነበር ያነበብኩትና እኔ ልደታ ቤተክርስቲያን ምናምን ስለማስቀድስ ያኔ የጸሎት ግጥም መስሎኝ ቤተክርስቲያንን እያየው ነበር። ታቦት ገብቼ ኩለቄ ከርሞ ሰይጣን በስቷ ጠበሉ አፋፋ ለማሌት ቆሜ ተንበርክኬ ተሳልሜ ምናምን ምናምን የሚለው ልጅ ነኝ ያኔ። በቃ እንደው የጸሎት መዝሙር አድርጌ ከዚያ አንድ ተስፋዬ ድረሴ ይባላል አጎቴ ጓደኛ ነው ታውቀዋለህ። እሱ እየገባ ነው የምታነበው አለኝ። አዎ። ምንድን ነው የምታነበው? መሸ ደሞ አምባልውጣ ስለ ምንድን ነው? ያው ስለ ሃይማኖት ነው። እኔ በቃ እንትን ብዬ በል ስለ ሴተኛ አዳሪ ነው የሚያወራው ብሎ what ብዬ እንዴት በአንድ ግጥም ውስጥ ሁለት ነገር ይገባል ብዬ ከዛ ወዲህ inspiration ኔን ፈጠሩልኝ። ለካ ስለዚህ ነገር እያወሩ ሌላም ነገር ማውራት ይቻላል። የግጥምን ተአምራዊ ጎን አይኔን የበረገደልኝ ይሄ እሳቸው ግጥም ስለነበረ ጸጋዬን በጣም አስቀድማለሁ። በዛን ጊዜ ከነበሩት ጋሽ ደቤ በጣም እንትን ይለኛል። ገብረ ክርስቶስ ደስታ፣ ዮሐንስ አድማሱ። ከዮሐንስ ላይ በመጠኑ ነው የምወደው። የምወዳቸው ግን በኃይል ነው የምወዳቸው። አንዳንድ ግጥሞቹን ከመንግስቱ ለማ የሚገርሙኝ ግጥሞች አሉ። ጥፋቱስ አይደለም ካንቺ ወይስ ከኔ፣ ፍቅር መሆን እንጂ ጽድቅና ኩነኔ፣ አንቺ አንቺን መሆንሽ እኔ እኔን መሆኔ። ብዙ ጊዜ ፍቅር ውስጥ ማነው ጥፋተኛ የሚለውን ጥያቄ ደፍሬ እንዳልገባበት ብዙ ነገር እንዳሰላሰል ፍንጭ የሰጠኝ ግጥም ነው። Goodbye ደህና ሁኚ። እንደዚህ ግጥሞቹን ሳስብ እንትን እላለሁ። እነ ሙሉጌታ ተስፋዬ ጋር ትመጣለህ። መስፍን አሸብር ቅድም የጠቀስኩትን ስንቱን ትጠቅሰዋለህ። እኔ ግጥም ሳነብ እብድ ነው የምሆነው እና በቃሌ ይዛለሁ። የራሴን ግጥም ይዤ አላቅም። የሰዎች በብዛት ይዛለሁ። የነ በውቄ በኋላ የመጡት አሉ። ኑረዲን ኢሳ ደግሞ በጣም የሚገርመኝ ገጣሚ ነው። ምን በቃ ኢትዮጵያ እኮ በገጣሚ በጣም በሽ በሽ ነው። አሁን ደግሞ እዚህ ጦቢያ ላይ የሚቀርቡ ብዙ ልጆች አሉ። እኔ ቲቪ ላይ ነው የማያቸውና አንድ ሶስት ሁለት ሴቶች በጣም የማደንቃቸው ስማቸውን ነው እንጂ ማልይዘው አሉ። ወንዶችም በጣም ጎበዞች አሉና ብዙ አደንቃለሁ። ግን እናንተ የማታውቋቸውን ብገልጽ የበለጠ ጥሩ ስለሆነ መስፍን አለማየሁ ጎበዝ ገጣሚ ነበሩ። አንድ ግጥማቸውን ልበልላችሁ ያልታተመ፣ እናንተ የምታውቋቸው በትርጉም ስራ ነው። ሰው ሲሆን አንድ ሰው፣ ሰው ሲሆን ሌጣ ሰው፣ ባዶ ሰፍቶ ገዝፎ ዙሪያውን ሲከበው፣ ከራሱ በቀረ ሕይወት ስትናፍቀው ምንድን ነው የሚባል? ብቸኛ ሆነ አይደል ብቸኝነት ገባው። ትዝ አለኝ ዮፍታሔ ልበ ብሩህ ሰው፣ አይኑ ሰው ተጠባ ቢጨንቀው ቢጠበው፣ አይኑ ሰው ተርባ ቢጨንቀው ቢጠበው፣ ብቸኝነት እኮ የሰው ያለህ ጥሪ የአይን ራብ ነው ያለው። የዘመኑን ብሏል የዘመኔን ይስማው፣ ከሰው መሃል እንኳ መንጥቆ የሚያወጣ ሌላም ብቸኝነት እንዳለ ልንገረው፣ በራስ ውስጥ መሞት ነው ከሁሉም ይብሰው የሚል ግጥም አላቸው። አሁን እኛ የምናውቀው ሰው ያጣ ብቸ እሳቸው ሰው መሃል ተቀምጠው በሰው መሃል እዛም ውስጥ ሆኖ ያለ ብቸኝነት አለ፣ እሱን ታውቁታላችሁ ወይ ነው የሚለው የግጥም። እንዲህ እንዲህ አይነት ገጣሚዎች በቃ በጣም ልቤን ይነኩኛል። Rhythmic dance ወዳለሁ፣ ግጥም ሲደንስ ደስ ይለኛል። እና አንዳንድ ጊዜ ግጥም ቋንቋ ይፈልጋልና በጣም ተራ በሆኑ ቃላት ተአምራዊ ስራ መስራታቸውን ፈቃደ አዘዘ ያስደንቀኛል። ፍርሃትና ናፍቆትን ሳነብ ግጥሙን ቃላቶቹን አያቸዋለሁ። በጣም ተራ ቃላት፣ በእነኚህ ቃላት ግጥም ይጻፋሉ የምላቸው አይነት ቃላት፣ እሳቸው ግን በምን አይነት ቴክኒክ ውብ አድርገው እንደሰሩት ሰምታችሁ። ፍርሃትና ናፍቆት ሊመጣ ነው ሲሉኝ የመከራ ጊዜ የደስታ ዘመን የት ቀርበዋል ስላቸው ደርሷል ብቻ እያሉኝ፣ መች ይመጣልም ስል ቀርበዋል ብቻ እያሉኝ፣ ይሄው 40 ዓመቴ በፍርሃት አለሁኝ። ወይ ዘመኑ መጥቶ ደቁሷል ደቆሰኝ፣ ፍርሃቱ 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 ገደለኝ። ሊመጣ ነው ሲሉኝ የተድላ ጊዜ የደስታ ዘመን የት ቀርቧል ስላቸው መጥቷል ብቻ እያሉኝ፣ መች ይደርሳልም ስል ቀርቧል ብቻ እያሉኝ፣ ይሄው 40 ዓመቴ በናፍቆት አለሁኝ። ወይ ዘመኑ መጥቶ በደስታ ላሻረኝ፣ ናፍቆቱ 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 ገደለኝ ይላል። አሁን ቴክኒኩ በጣም ይመስጠኛል። እና እንደዚህ ሶስት ብትለኝ መዓት ነው የምጠራልህ፣ ብዙ ናቸው ልልህ ነው።
እኔም ሶስት ጠይቄ ከሶስት በላይ ስዘረዝር ዝም ያልኩ የምታነሳቸው ስሞች እንደዚህ ሁልጊዜ እንዲህ አጋጣሚው ሲገኝ ስለምንወዳቸው ሰዎች፣ ተጽዕኖ ስላሳደሩብን፣ ስማቸው ሊነሳ ስለሚገቡ ሰዎች መናገር አስፈላጊ ስለሆነ ነው። አሁን ቅድም የመስፍን አለማየሁን ግጥም አንብቦ እናንተ ያጨበጨባችሁለት ያልታተመ ግጥም ነው። መስፍን አለማየሁ እንደ አጋጣሚ ባለፈው ሳምንትም ጋሽ ሳህለስላሴ ብርሃነ ማርያም ሲጋበዙ እማደንቀው ተርጓሚ ሲሉ ነበር። ሽማግሌውና ባህሩ፣ ካፖርቱ፣ የመጨረሻው ቅጠል እና ኤፍሬም ጀማል እያሳተሙት ነው። እና ልክ ሌላ የማናቃቸው ተደብቀው የቀሩ የተረሱ ደግሞ በየአጋጣሚው ስላሉ ነው መስፍን አሸብር፣ መስፍን አለማየሁ እያለ ሲያነሳ የቆየውና እንኳንም አነሳቸው።